ነገሮች በጣም ነው የማዝነው። አንዱ በጣም የሚገርመኝ ዛሬም ደግሞ የዛ እኔን ለመግደል ሞክረው በተፈጠረው ሁኔታ በተለይ መጽሐፉ detail አድርጌ አስቀምጨዋለሁ። በተለይ ደግሞ የአብይ ደጋፊዎች ያንን ሲያነሱ ያሳፍራል። ለምን አልሞትክም ነው? ለምን እንደነ ጀነራል ሰዓረ አልሆንክም? ለምን እንደነ አምባቸው አልሆንክም? ለምን እንደነ ሀጫሉ አልሞትክም ነው እንዴ? ስላልሞትኩ እንዲጸጽተኝ ይፈልጋሉ እኮ። Incredible, their audacity is incredibly scary እኮ። They try to kill me. ሊገሉኝ ሲመጡ እየሆነ ያለውን ነገር ተናገርኩ። ከዛ በኋላ ያን ረብሻ ደግሞ መጽሐፉ ስታየው ህዝቡ እኔ ባደረኩት ጥሪ አይደለም ግጭት ውስጥ የገባው። ህዝቡ ጠዋት ወጥቶ ሰልፍ አድርጎ ሲጨርስ በቀጥታ security ማዕከል እንዳይገባ የተለያዩ ሰዎችን አስገብተው ነው ሰውን ያጨፋጨፉት። ይሄንን ብዙ እንትን መግፋት የማልፈልገው የአንድ side እንዳይሆን ነው። አይደለም ካሉ ግን ብዙ መረጃዎችን ማቅረብ ይቻላል። ወደፊት hopefully Truth Reconciliation Commission ተቋቁሞ፣ ለምሳሌ ያ ነገር ከተፈጠረ በኋላ አንድ ጊዜ አብይ ብርሃኑ ጸጋዬን ይልካል። የዛ ጊዜ የፍትህ ሚኒስትር የነበረው።
ጠቅላይ አቃቤ ሕግ ነበረው።
ጠበቃ ሊያስፈልግ ይችላል። አብይ ራሱ ደሄ ሁሉ ሊከሱህ ነው ምናምን አለኝ። ልከሰስ፣ ምንም ችግር የለውም። ከዛ የበለጠ ግን independent commission ይቋቋምና ምን ተፈጠረ፣ ምን ተከሰተ የሚባለውን independently investigate ይደረግ አልኩት። He never followed። ዛሬም ቢሆን ጥሪዬን renew አደርጋለሁ። በነ ሰዓረ ግድያ፣ በነ አምባቸው ግድያ፣ በነ ሀጫሉ ግድያ፣ ከኔ ጋር ተያይዞ በእኔ ላይ በተደረገው የግድያ ሙከራም ለተከሰተው independent commission ተገኝቶ ጀዋር ጥፋተኛ ነው ከተባለ እኔ ልሰቀል ነው። So ሌሎች አዝናለሁ። ማንም ማንም ይግደል ማን፣ ማንም ይጉዳ ማንን አዝናለሁ፣ አዝናለሁ። ምንም ጥያቄ የለውም። ግን ለምሳሌ ራሴን ከመገደልና ቤተሰቤንና ጎረቤቶቼን ለመጨረስ የመጣ ቅጥረኛ እንዳይሳካለት በማድረጌ እንድጸጸት።